ከ2 ሳምንት በኋላ ደውለው የሳይመን fully covered ነው ብለው ከሂላል አልአህማር ከእንትን ተደውሎ ተነገረን። 80,000 የካታር ሪያል ሙሉ፣ 1 ሪያል እኛ እንደማንከፍል እና cover እንደሆነ ነገሩን። ወይኔ የዛለት በደስታ አልቅሼ አልቅሼ ፈጣሪን አመሰገንኩ። በጣም ደስ አለኝ። ከዛ በቃ በቀጠሮ ቀን ሄደን ሳይመንዬ ኦፕሬሽን ተደረገ። Device ኡን ሳይመን የሚለብሰው device ብቻውን ራሱ እሱ ብቻ ራሱ ልግዛ ብትሉ የሚገዛው 80,000 ሪያል ነው። በዶላር ስንት እንደሆነ እንጃ፣ ብቻ እንደዛ ነው device ኡ። እና አስቡት የማይሰማ ሰው እንዲሰማ የሚያደርግ device ከሆነ እዚህ ላይ ጆሮ ላይ የሚያደርገው። እና ከዛ ኦፕሬሽን ተደረገ። ኦፕሬሽን ከማድረጉ በፊት ደግሞ በጣም ያስፈራል ኦፕሬሽኑ። Imagine እዚህ ጆሮ ስር እንዲከፍተው ነው የሚቀዱት ውስጡን ምናምን፣ 3 ሰዓት ምናምን ይፈጃል surgery። Cochlear implant ብላችሁ search አድርጋችሁ ስለዚህ ማወቅ ትችላላችሁ። እና ምን አሉ፣ nerve damage ሊያስከትል ይችላል አሉ። ምናልባት ኦፕሬሽኑ successful ካልሆነ ፊቱ ሊጣመም ይችላል፣ ላይሰማም ይችላል፣ ሌላም ነገር ሊያስከትል ይችላል፣ ከማደንዘዣ ላይነቃም ይችላል ምናምን ምናምን የሚባል ነገር ሰማው። በጣም በቃ ኦፕሬሽኑ አልቆ ሳይመን እስኪወጣ ድረስ እኔ ራሴን አላቅም። በቃ በጭንቀት ማለት በቃ ራሴን አላቅም። እዚህ አልነበርኩም በህይወት ማለት ይቻላል። ደንዝዤ ነበረ። ኦፕሬሽኑ አልቆ ሳይመን ጨርሰው ግቡ ስንባል አይኑን እስከሚከፍት ድረስ ካሁን ካሁን በቃ ሳይመን፣ በዛ ላይ ደግሞ የዛን ጊዜ guys ፌስቡክ ላይ የመሐመድ ታሪክ ተፖስቶ በጣም በጣም ተሰምቶ ነበር። መሐመድ ሳውዲ አረቢያ እናቱ ልታሳክመው ይዛው ገብታ የተሳሳተ ማደንዘዣ ወግተውት ይሁን ምን ወግተውት ይሁን አላውቅም፣ paralyze ሆኖ ቀረ። እዛው አልጋ ላይ አድጎ በ14 ዓመቱ እናቱ ሀገር ይዛው ገብታ የሞተውን ልጅ አወቃችሁት? የእሱ ልጅ ወሬ ፌስቡክ ላይ በጣም የገነነበት ነገር ነበረ። እና በቃ ዝም ብሎ ጭንቅላት የሚያስበው ሳይመን ሳይነቃ ኦፕሬሽን ደንዝዞ አልጋ ላይ የሚቀር ምናምን አይነት ነገር፣ በቃ stress። ይህንን ደግሞ ለባሌ አውርቼ ደግሞ እሱንም ማስጨነቅ አልፈለኩም። ብቻዬን ይዤው ጭንቀት ጭንቀት አልተኛም ነበር። ከዛን ግን ፈጣሪ እንደኛ አይደለም፣ ተሳክቶ ነቅቶ ሳየው፣ ከዛ በወሩ ደግሞ ቁስሉ የታሸገው ተፈቶለት፣ ያው በየጊዜ ይፈታል ነበር፣ ግን በወሩ ሙሉ ለሙሉ ተፈቶለት መስሚያውን የጆሮውን ሰጥተው አድርገውለት ለመጀመሪያ ጊዜ ሲሰማ ሳየው እምባዬ በቃ ወይኔ አልኩ። ከዚህ በኋላ እኔ አንድ ነገር አንተን ካስቸገርኩ ካልኩት ፈጣሪ በሳይመን ጉዳይ ጭቅጭቅ አድርጌሃለሁ፣ መልሰህልኛል። ከዚህ በኋላ አንድ ነገር ሆንኩ ብዬ እኔ ባማረህ ባለቅስብህ እንደው እንደው ብዬ ፈጣሪን ቃል ገባሁለት። ይኸው ከዛን ቀን ጀምሮ ደስታ ብቻ፣ ማለት ምንም ቢደርስብኝ በህይወቴ ምንም አላማረርም። ምንም ሁሌ ተመስገን ነው ምለው። አጣውም ነጣውም አመመኝም ምንም እየሞትኩ ተመስገን ነው ምለው። ከዛን ቀን ጀምሮ ቃል ገብቼለታለሁ ለፈጣሪ፣ ልጄ ብቻ ይስማልኝ እንጂ አንድ ነገር አጣው ልልክ፣ ከሰርኩ፣ ወደቅኩ፣ ምናልኩ እንደማልልክ ቃል እገባልሃለሁ ብዬ ይኸው ቃሌን አክብሬ እስከ ዛሬ ድረስ ብዙ ነገር ከሳይመን በኋላ የገንዘብ ችግር አጋጥሞኝ ያውቃል። ከቤተሰብ አካል ሞቶብኝ ያውቃል። ታሞብኝ ያውቃል። Never ለምን አላልኩት። Never ምንም። እና ከዚህ በኋላ በህይወት እስካለው ድረስ በፍጹም ምንም አላማረውም። እና በቃ ለሳይመን ያለኝ ነገር በጣም እንትን የሚለው በጣም በጣም በሳይመን ጉዳይ ስለተፈተንኩና ስለተሰቃየው ነው። በጣም ግን በቃ I don't know ዛሬ ላይ ሳይመን እንደዚህ ማለት ከተፈጥሮ ከሚሰሙ ሰዎች እኩል እየሰማ፣ ትምህርት ቤት እየሄደ እየተማረ በደንብ እየተናገረ ምናምን ሳየው ወይኔ ፈጣሪ ግን እላለሁ። በቃ አንተ እኮ ምንም በቃ ምንም ማድረግ ትችላለህ እላለሁኝ። እና ደስ ብሎኛል። ይህን ባስታወስኩ ቁጥር፣ እውነት የሳይመንን ባስታወስኩ ቁጥር አለፈ ግን ያ ጊዜ እላለሁ። አለፈ በቃ አለፍኩት፣ ያንን መከራ፣ ያንን ጭንቀት፣ ያንን ስቃይ። ሳይመን ከኦፕሬሽን አይነቃም ብዬ ስጨነቅ የነበረበት ጊዜ አለፈ። ሳይመን አደገ። አንድ አመት ከምናምኑ ነበር ሲደረግ ኦፕሬሽን እና ተመስገን ያ ጊዜ አልፎ ልጄ አሁን 8 አመት ሊሆነው ትንሽ ነው የቀረው። እና በቃ ኢትዮጵያ ሄደን ጊዜ ራሱ እናቴ እንደዚህ አትንሰፍሰፊለት፣ እንደዚህ አይን አይኑን አትዩ ምናምን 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 ብላ ስትቆጣኝ ነገርኳት ያሳለፍኩትን ስቃይ። እኔ እኮ እንዲህ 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 በቃ ሳልተኛ ጭንቀት ሳልተኛ ሳይመን ኦፕሬሽን ተደርጎ ከኦፕሬሽን እስኪወጣ ድረስ አልተኛሁም። አይኔ አልተከደነም። ድኖ ከሆስፒታል እስኪወጣ እኔ አይኔን አልከደንኩም። በቃ ካሁን ካሁን የሆነ ነገር ሆነ በቃ ነበረ የማስበው።
ግን ፈጣሪ እሱ ያለው ይሆናል።
ሀቡዬ እኔ ማር በ comment ም እንኳን ደስ አለሽ፣ ፈጣሪ እንኳን ለዚህ አበቃው ሳይመንዬን እያሉ ነው። እኔም እግዚአብሔር አምላኬን ሁሉ አሳልፎ ለዚህ ቀን ስላበቃው፣ እንደዚህ ከአንቺ ጋር መግባባት ስለቻለ እንደው በቃ በጣም ደስ ብሎኛል። ፈጣሪ አምላክ ደግሞ ከዚህም በላይ ጠብቆት ሙሉ ለሙሉ ይሄ ማሽንም ቀርቶ እንደው እንዲህ የሚግባባበትን ነገር ያምጣልን። ሀቡዬ ደስ ብሎኛል። ስሜታዊ ያደርጋል ትንሽ፣ የልጅ አይደለም እንደዚህ ከበድ ያለ በሽታ ይቅርና ትኩሳት ሲይዛቸው እንኳን ሌሊቱ ይረዝምብናል እና የወለደ ሰው ደግሞ more ያውቀዋል እና እንኳን ብቻ ለዚህ ቀን ሳይመንዬን አበቃው። የኔ ማር በጣም ነው የምንወደው። ደግሞ ፈጣሪ ያሳደግልሽ፣ ከክፉ ነገር ይጠብቅልሽ ሁለቱም ልጆችን፣ ትዳራችሁም ረጅም እድሜ ይስጠው ፈጣሪ።
አሚን አሚን አሚን። እና like በጣም በጣም አስባለሁ ስለ ሳይመን። አሁን ሲያድግ hearing aid ስለሚያደርግ የበታችነት ይሰማው ይሆን? ከኩዮቹ ከጓደኞቹ ምንድን ነው ይሄ ሲሉት ይደብረው ይሆን? ጆሮክ ላይ ያለው ነገር ምንድን ነው ሲሉት፣ እኔ አሁን ሁሌ የምነግረው ጆሮክ ላይ ያለው ነገር ምንድን ነው ብሎ ማንም ሰው ከጠየቀክ ከፈጣሪ የተላከልኝ ስጦታ ነው በል። አንተን ፈጣሪ ስለወደደክ ስለመረጠክ ስጦታ ላከለክ። ስጦታ የምትሰጠው ለማን ነው አልኩት። ስጦታ የምንሰጠው ለምንወደው ሰው አለኝ እኮ። ፈጣሪ ስለሚወደክ ስጦታ ሰጥቶክ ነው። አንተን ልዩ አድርጎ መርጦ ስጦታ ሰጠክ ምናምን እያልኩ እነግረዋለሁ። Never በሚያደርገው ነገር አንዳንዴ ባለጌ ልጆች አሉ አደለ? Like ሰውን የሆነ ነገር ፈልገው down የሚያደርጉ፣ ቤተሰቦቻቸው በስነ ስርዓት ያልያዟቸው፣ ዲሲፕሊን ያላስተማሯቸው፣ ፍቅርን ያላስተማሯቸው ልጆች ስለሚኖሩ አንዳንዴ ትምህርት ቤትም የትም ቦታ እስካሁን አላጋጠመውም፣ ግን ወደፊት ቢያጋጥመው እሱ በራሱ እንዲተማመን በራሱ እንዲኮራ ስለምፈልግ፣ never ራሱን ከማንም ሰው ዝቅ አድርጎ እንዲያይ ስለማልፈልግ ሁልጊዜ እሱ ላይ እሰራለሁ፣ እነግረዋለሁ። ማንም ሰው ምንድን ነው ብሎ ከጠየቀ ይሄ ሰማዓ ይሄ hearing device የምሰማበት ፈጣሪ ለእኔ ስጦታ ልኮልኝ ነው ብለህ አውጥተው ብለህ ንገራቸው፣ ስጦታ ነው፣ gift from God እያልክ ንገራቸው ብዬ እነግረዋለሁኝ። እና ምንድን ነው የምትለው ትምህርት ቤት ጓደኞች ምንድን ነው ያደረግከው ጆሮክ ላይ ብለው ሲጠይቁ ስለው የፈጣሪ ስጦታ ነው የምላቸው ይለኛል። እና በጣም like እኔ እንጃ በጣም በጣም confidence ኡን እያጎለበትኩ ነው የማሳድገው። የትም ቦታ ላይ ምንም እንዳያፍር፣ በራሱ እንዲኮራ፣ ራሱን እንዲወድ፣ የትም ቦታ ላይ በድፍረት ቆሞ መድረክ ላይ ቆሞ እንዲናገር ነው የማደርገው። ኑኑ already በተፈጥሮ she's በጣም strong personality ያላት፣ so more ሳይመን ላይ ነው የምሰራው እኔ። የኔ አባት ይደግልሽ። አሚኛው እያደገ ነው። አሁን 8 ዓመት ሊሆነው ነው። ጎርምሷል። በዛ ላይ በጣም ጸባይኛ ነው። ያሳዝነኛል። ጸባዩ ማለት like strong አይደለም እንደ ኑኑ። በአንዴ ይሸነፋል። እሺ ይላታል፣ እሺ ይላታል። እሺ አትበላት፣ ዝም ብለህ ያላመንክበትን ነገር ዝም ብለህ እሺ አትበል እለዋለሁ። You're so strong and humble woman. God bless you. You will do amazing things. God sent exactly። እመኑኝ ሳይመን በጣም በጣም ትልቅ ሰው ነው የሚሆነው። Like ብቻ የሆነ important ሰው ይሆናል። በህይወት ኖሬ ለማየት ብቻ ያብቃኝ እንጂ ስሜቴ እኔ ብዙ ጊዜ feeling አይሳሳትም። ሳይመን የመጣበት ምክንያት አለ ወደዚህ ምድር፣ ትልቅ ነገር ሊያደርግ ነው የመጣው እና important ሰው ነው የሚሆነው። በጣም smart ነው። ፈጣሪ የሆነ ነገር ሲወስድ ከእናንተ የሆነ ነገር double አድርጎ ነው የሚሰጣችሁ። እሱ የመስማቱን ሲወስድበት ጭንቅላቱን double አድርጎ ሊስጠው። በጣም smart ነው ሳይመን በጣም፣ እና የሆነ ነገር ይሆናል። እኔና እናንተን እድሜ ሰጥቶን ቲክቶክም ሳይጠፋ ቀርቶ live ላይ እናንተ ድሮ የዛሬ 20 ዓመት ወይ 25 ዓመት live ላይ ቁጭ ብዬ ያልኳችሁ ነገር ትዝ ይላችኋል። ሳይመን የ7 ዓመት ከምናምን ልጅ እያለ ታስታውሳላችሁ እላችኋለሁ። እርጅት ብዬ መነጽሬን እንዲያርጌ ምናምን comment የዛኔ አይታየኝም of course። እና ግን በቃ የዛኔ guest እየገባችሁ ብቻ ነው የምታወሩት። Comment ምናምን መጻፍ አይኖርም። ሁላችንም አርጅተን ማን ሊጽፍ ነው comment? ሁላችንም አይናችን በትክክል አያይም የዛኔ። ስለዚህ በ guest ነው የምናወራው። ትዝ ይላችኋል እላችኋለሁ። የነገርኳችሁ ይኸው እዩት ልጄን አሁን እላችኋለሁ። Believe me። ሀቢባ ምን አለች በሉ። ኢንተርኔት የያዘው ነገር አይለቅ፣ ይሄ ነገር ይቀመጣል። ከዛ ታያላችሁ።
አይ ያኔማ ሀቡዬ ልጆቹ ረበሹ፣ እስኪ አንዴ ቆይ አስታርቄ ልምጣ እያልን አሁን እንዲህ ባዶ ሊሆን ቤቱ፣ እንዲህ ቤቱ ባዶ ሊሆን እንላለን።
የልጅ ልጆቻችንን ልናስታርቅ ነው መሲ።
የልጅ ልጆችም የለም፣ ራሳቸው ማሳደግ ስለሚፈልጉ አይሰጡንም። እንዲህ ባዶ ሊሆን እንባባለን።
እንጂ እኔ እነሱን ለፍቼ አሳድጌ እንደገና ልጆቻቸውን ላሳድግ፣ እናቴ እኔ ለፍታ አሳድጋ ልጆቼን እንድታሳድግ አልፈልግም። እርፍ ትበል በማረፊያዋ ሰዓት። እነሱ መጥተው እኔ ጋር weekend visit grandma ን አይተን እንምጣ ብለው ሳይመንም ኑኑም ልጆቻቸውን ይዘው መጥተው ስሚያቸው አቅፌያቸው ፍቅር ሰጥቻቸው ይሄዱልኛል ወደ ቤታቸው። እኔ ጸጥታ ነው የምፈልገው፣ ጫጫታ አልፈልግም። በስተርጅናዬ ላይ እረፍት ማለት ነው የምፈልገው። ቲክቶክ live ኤን ከፍቼ ቡናዬን እየጠጣሁ ማውራት ነው የምፈልገው። የልጅ ጫጫታ ምናምን አልፈልግም በስተርጅና። የዛኔም ቲክቶክ ይኖራል። ግን በእናትህ ቲክቶክ እንዳትጠፋ እንዴ! እንደዚህ ህይወታችንን
እኛማ ስናረጅ ቲክቶክ እንዳልተጠቀም፣ አይ ቲክቶክማ የዱርዬዎች ነው እንላለን።
ሌላ ነገር ይመጣል ከቲክቶክ የባሰ ደግሞ። ቲክቶክ የኛ ይሆንና የኛ የአሮጊቶች ይሆንና የዛኔ ሌላ ይመጣል።
Oldies ይሆናል። ትክክል።
አሁን ፌስቡክ እየበራበት ሲመጣ ኢንስታ አልመጣም።
Yeah.
ኢንስታ ላይ የቀሽቶች ምናምን የሞዴሎች ሆነ። ከዛ ኢንስታ በራበትና ቲክቶክ መጣ። አሁን ቲክቶክ ደግሞ ሲቀዘቅዝ ይመጣል ደግሞ አንድ ሌላ ደግሞ። የዛኔ እኛ የቲክቶክ እንሆናለን፣ ወጣቶቹ ደግሞ የሚመጣው application ላይ እንትን ይላሉ። ታሪኩ አለቀ እኮ። እሺ ምን ልንገራችሁ ታዲያ? ስራዬን resign አደረግኩኝ። በጣም አሪፍ ደሞዝ ነበረኝ። አልማና ፋሽን ግሩፕ luxury ውስጥ ነበር የምሰራው። ቬሎ ነበር የምንሸጠው፣ brand ቬሎ፣ የባርሴሎና brand፣ እና የሚሸጠው አንድ ቬሎ 15,000 ሪያል ምናምን ነበር የሚሸጠው። በጣም ውድ ቤት ነው። ጥሩ ይከፈለናል ምናምን እና ግን ከልጄ ይበልጣል። ልጄ speech therapy ዘግይቶ ስለሰማ speech therapy ያስፈልገዋል። Speech therapy 45 ደቂቃ የሚሰጠው audiology በቂ አይደለም። እኔ ቤት ውስጥ በደንብ ማውራት አለብኝ ከልጄ ጋር። So ልጄ ሳያወራ እኔ ስራ ምን ያደርግልኛል ብዬ resignation ኔን አስገብቼ ስራዬን ለቅቄ ለልጄ 24 hour ኤን ሰጥቼ ልጄ በደንብ እንዲያወራ አደረግኩት ማለት ነው። እና በቃ like እዛ ራሱ እሱ ኦፕሬሽን የተደረገበት audiology center የሄድን speech therapy የሚያደርግበት ቦታ ሳይመንን እንደ ምሳሌ ነበር የሚያቀርቡት። እና ሁሉም እንዴት አርገሽ ነው ያንቺ ልጅ እንደዚህ ቶሎ መናገር የጀመረልሽ? ምን አርገሽ ነው ይሉኛል አረቦቹ እዛ እናቶቻቸው ከሳይመን እኩል ኦፕሬሽን የተደረጉ ማለት ነው። ምን አድርገሽ ነው? እኔ ደግሞ ለሁሉም ቁጥራቸውን እየተቀበልኩ እኔ ሳይመን ሳለማመድ ቪዲዮ እየቀረጽኩ እልክላቸዋለሁ እንደዛ እንዲያለማምዱ ምናምን። እነሱ እኮ ያው መስሪ ፊሊፒኒ እየቀጠሩ ለልጆቻቸው speech therapy የሚሰጥላቸው ቤት ውስጥ ራሱ እየቀጠሩ፣ ግን ምንድነው እንደ እናት የሚሆን ማንም የለም። በዛ ላይ እኔ ለፈልፋለሁ አላፕ እንደ ሬዲዮ በቃ ዝም ብዬ አወራዋለሁ። ቶሎ አወራ፣ እንትን ገባ። KG 1 እና KG 2 ቤት ውስጥ አስተማርኩት እኔ። ከዛ አንደኛ ክፍል ሲገባ ሲፈተን በጣም የተገረሙት። በቃ በጣም በጣም smart ነው guys፣ የማያውቀው ነገር የለም። እና ከዛ በቃ 2019 ላይ፣ 2018 ላይ ጀለሴን አረገዝኩ ኑኑን። ከዛ በቃ happy አልነበርኩም እውነቱን ለመናገር። ግን እንዳትነግሯት እሺ። ስታድግ ፕላኔ አልነበረም። እኔ ፕላኔ ሳይመንን speech therapy ሰጥቶ ሳይመን ላይ መስራት ነው። ሳይመን በደንብ ሳይናገር ለሌላ ልጅ ጊዜ የለኝም። ሌላ ልጅ ግን በሰዓቱ በሳይመን busy ሆኜ ጥንቃቄ አላረኩም። ኑኑ ተፈጠረች፣ መጣች። ማርገዜን ሳቅ በጣም አዘንኩ። Like ለምን ለምን ጀለሴ part ኑኑ እኮ ናት ጀለሴ። እና ከዛ ወይኔ የሳይመንን ጣጣ ሳልጨርስ፣ ሳይመንን በደንብ ሳልሰራ፣ እሱ ላይ እሱ ሳይናገር እሱ በደንብ እንትን ሳይል ብዬ አዘንኩኝ ትንሽ። ግን በቃ it's okay በቃ ምናምን ፈጣሪ ያለው ነው የሚሆነው ምናምን ብዬ፣ እንደውም ስሟን አሜን ያልኩበት ምክንያት አቅጄ ስላልመጣች በፈጣሪ ፍቃድ ስለመጣች አንተ የሰጠከኝን አሜን ብዬ ተቀብያለሁ ብዬ ነው የሁላችሁ አሜን ያልኳት። ይኸው ስሟ አሜን ነው። ከዛ ኑኑ መጣች። እርጉዝ ሆኜ ሳይመን ላይም እየሰራው ምን እያልኩ ልክ 4 ወሬ ላይ ሴት መሆኗን ሳቅ ደግሞ በቃ ደስ አለኝ። ወይኔ በቃ at least ሴት ናት ምናምን ምናምን፣ ወንድ መስሎኝ ነበር መጀመሪያ፣ ግን at least ሴት ናት already ወንድ ስላለኝ ምናምን ምናምን ብዬ መደሰት ጀመርኩ። የእውነት በኑኑ እርግዝና መደሰት የጀመርኩት ከ4 ወር በኋላ ነው። ጾቷን ካወቅኩ በኋላ ነው ደስተኛ መሆን የጀመርኩት። I don't know፣ ጾቷን ሳቅ ወዲያው እየጓጓ መጣሁ። Like ሴት ልጅ ይኖረኛል፣ ፀጉር ይኖራታል፣ ፀጉሯን ሰራታለሁ። ምን ትመስል ይሆን? የሆነች ድፎዬ ምናምን ትሆናለች፣ ደስ የምትል ትሆናለች ምናምን ምናምን እያልኩ ማሰላሰል ጀመርኩ። ከዛ በፊት ምንም excited አልነበር ምንም። ኑኑ ድረሽ እያሉ ነው ሊያቃጥሉ። አይ እነግራታለሁ ያለ ፕላን እንደመጣች እና ከዛም በኋላ በጣም እንደወደድኳት ለዛም አሜን እንዳልኳት እነግራታለሁ። ቁጭ አድርጌ እኔ አልፈራትም። ለምን ዋሻለሁ? ለምን አስመስላለሁ? ቁጭ አድርጌ አስቤሽ አቅጄሽ ሳይሆን በአጋጣሚ ተፈጠርሽ እና ከዛ ከ4 ወር በኋላ ጾታሽን ሳቅ፣ ሴት መሆንሽን ሳቅ ምናምን በጣም ወደድኩሽ፣ በጣም ጓጓው አንቺን እያሰብኩኝ like ፀጉርሽን ስሰራሽ እያሰብኩ ነው ብዬ እውነቱን እነግራታለሁ። No አትበሉ፣ ከእናንተ ሰምታ በኋላ ከምንጣላ እኔ ራሴ ቀድሜ እነግራታለሁ። እኔ እኮ smart ነኝ። ለምን እናንተ ነግራችኋት እንድታኮርፈኝ አደርጋለሁ። እኔ ትደግና ራሴ ነገር አትንገሪያት፣ አልንገራት ይደብራል ማለት አቅጄ እንዳልፈጠርኳት መንገር ይደብራል።
ከነገርሻት ከነገርኳት ከነገርሻት ትቀየምሻለች ማለት አስቤ አይደለማ። ፈጣሪ ድንገት ላካት። እኔ አስቤ አይደለም። እኔ ፕላን አድርጌ አይደለም ያመጣኋት። ለምን ዋሻታለሁ? ፕላን አላረኩም። ሳይመንም ፕላን አድርጌ ነው ለመሰላችሁ ፕላን አድርጌ።